ብዙዎቻችሁ የጽናት ድራማን እየጠበቃችሁ እንደው አውቃለሁ። ዛሬ የጽናት ድራማ አልተለቀቀም። የሚለቀቀው እንግዲህ ነገ ነው። ምክንያቱም ዛሬ በሰዓቱ ስላልተለቀቀ already ነገ ነው የሚለቀቀው ማለት ነው ውዶቼ። በጉጉት እየጠበቃችሁ ነው። ምን ተፈጠረ? እንዴት ሆነ? የጽናት አባትስ ጽናትስ እዚህ ጋም ደግሞ የእንጀራ እናቲቱስ ምን ተፈጠረ? ምንድን ነው ያለው ነገር እያላችሁ ነበረ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ። ውድ የተከበራችሁ የቻናሌ ቤተሰቦች አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡ ነው። ነባሮች ደግሞ እንደተለመደው ሀሳብ አስተያየት አይለይኝ። ዛሬ እንግዲህ አልተለቀቀም፣ ነገ ሙሉ ለሙሉ ይለቀቃል ማለት ነው ውዶቼ። ምክንያቱም በተለመደው ሰዓት ነገ ይለቀቃል። የኔ ውዶች የምወዳቸው የማከብራችሁ ቤተሰቦቼ እዚህ ጋር ብዙዎቻችሁ እያላችሁ የነበራችሁት አጎቴ ነው ብሎ የሚጠራው የገዛ አባቱ እንደሆነ አያውቅም። ግን ደግሞ ወስዶ እናቱን አሳይቶት ነበር እስር ቤት አባቱንና እህቱን እንዲጠላቸው ወይንም እነሱ መጥፎ ሰዎች ናቸው ብሎ እንዳስብ እያደረገ ነው ብላችሁ ነበር በ comment። አዎ በትክክል ማለት ነው። ምክንያቱም ጽናት በጣም የምትወደው ወንድሟ ነው። ምክንያቱም የአባቷ ልጅ ወንድሟ መሆኑን ነው ማለት የአባቷ ልጅ ወንድሟ እንደሆነ ነው የምታውቀው እንጂ ከዛኛው ባሏ እንደተወለደ ይሄን ነገር ይሄን ሚስጥር የሰማች አይመስለኝም። እነሱ ብቻ ግን አባትየውን እንደምንም አድርገው እሷንም ገለው የቤታቸውን ሙሉ ለሙሉ ንብረቱን ለመውረስ እንደፈለጉ ነው እንጂ ወንዱ ልጅ የዛኛው ወንድሜ ነው ብላ እቤት ያመጣችው ፍቅሬ የሚባለው ልጅ እንደሆነ አታውቅም። ይህን ነገር በተለይ አባትየው ቢያውቅ ምን ሊሰማው እንደሚችል በጣም ከባድ ነው ቤተሰቦች። ምክንያቱም እዚህ ጋም የጽናት አፍቃሪ ነኝ ብሎ ቤት ውስጥ ገብቶ በትዝታ ምክንያት ማለት ነው። ትዝታ ማለት ይቺ የምታዩት የጽናት እንጀራ እናት ናት ማለት ነው። እና በጣም ከባድ ከባድ ነገር እያደረገች ነው። አሁንም ደግሞ አባትየውን ያስፈረመችበትን ወረቀት ይዞ እንዲመጣ ፍቅረኛዋን የጽናትን አፍቃሪ ማለት ነው። ጽናትን ይወዳታል፣ እሷ ግን አትወደውም። እና እሱን ልጅ እስር ቤት አስጠርታ ሂዶ ወረቀት እንዳመጣ ያለዛ ደግሞ እሷ የምታዘውን ነገር ካልሰራ እሱም ደግሞ ተባባሪ ነው ብዬ ወደ እስር ቤት እንድትገባ አደርግሃለሁ ብለዋለች ማለት ነውና እስር ቤትም ተቀምጣ በጣም መጥፎ ነገሮችን እያደረገች ነው። ጽናትም እንግዲህ የተፈረመበትን ወረቀት ትዝታ ሳታገኘው ወይንም ትዝታ የላከችው ልጅ ቤት ውስጥ ገብቶ ያንን ወረቀት ሳያገኘው እነሱ ማግኘት አለባቸው። ምክንያቱም ትዝታ ያስፈረመችበት ወረቀት ህጋዊ ስላልሆነ ያ ወረቀት የሰራውም ሰው እርግጠኛ ነኝ በህግ ይጠየቃል። ምክንያቱም በህጋዊ ሳይሆን በህገ ወጥ ነው ያን ነገር እንትን ያ ወረቀት ያስወጡትና በጣም ከባድ ነው። ዶክተሩም ደግሞ የልጆች አባት ልጆችን ላሳድግበት ብሏል። በፍቃዴ ከስራህ ለቀህ ትወጣለህ ወይንስ ደግሞ አንተ ስራህን እንድትለቅ እኔ ላግዝህ ብለዋለች ጽናት ማለት ነው። ከምላችሁ በላይ ከማንም በላይ በቃ እኔ እንጃ ይሄንን ነገር ታደርጋለች ብዬ አልጠበቅኩም ማለት ነው። የሴት ወንድ ናት። ይሄን ነገር ሁሉ አድርጋ አባቷን ከተለያዩ ነገሮች ጠብቀዋለች። ግን ደግሞ የንብረቱ ነገር የድርጅቱ ነገር ግን በጣም ኪሳራ ላይ የወደቀ ይመስለኛል። ግን ያን የተፈረመበት ወረቀት ከተገኘ አባትየውም ሆነ ድርጅቱ ሁሉም ነገሮች እንትን ይላሉ ብዬ አስባለሁ። አባትየው በጣም ነው የተጨነቀው። ምክንያቱም አንቺ ታመሽ ስለነበረ ታግዘኛለች ብዬ የድርጅቱን ውክልና ሰጥቻት ነበረ። ግን ደግሞ ድርጅት ውስጥ ያለውን ንብረት ሙሉ ለሙሉ አውጥታ ለደንበኞች ሰጥታ ገንዘቡ ወደ ራሷ account እንዲገባ አድርጋለች ብለዋል ማለት ነው። የበዛኛውን ፍቅሬ የሚባለው ወንድሜ ነው ብላ ቤት ያስገባችው አምኖት የሚያግዘው መስሎት ነበረ ድርጅት ውስጥ ያስገባው ማለት ነው። ግን ደግሞ እሱም ከድቶታል። ምክንያቱም እሷም እሱም አላማቸው እሱን ንብረቱ ሙሉ ለሙሉ ቀምተው ህይወቱን ሊያጠፉት ነው። ስለዚህ ነገ ይለቀቃል፣ በደንብ እናያለን ቀጣይ ክፍልን።